ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ዛሬ የምንሰራው ስራ ወደ ቤቴል አካባቢ ሄደን ይህንን የምትመለከቱትን ባዶ ቦታ እርባታ ቢገነባበት፣ እንግዲህ ባለቤቶቹ እዚህ ጋር ሼድ ለመገንባት ነው የሚፈልጉትና ይህንን የዶሮ ቤት አቀማመጡን ሙሉ ዲዛይኑን እናወጣላቸዋለን። ዛሬ ቤተል አካባቢ ነው የምንገኘው። እንዳልኳችሁ እንግዲህ ይህንም የምትመለከቱትን ባዶ ቦታ እነዚህን የመሳሰሉ ሼዶችን ለመገንባት ከ500 እስከ 1000 ዶሮዎች እንደየአቅማቸው እንዲችልላቸው አድርገን እንሰራበታለን ማለት ነው። እንግዲህ በዚች የምትመለከቷት ቦታ ላይ እነዚህ እቃዎች ተነስተው የዶሮ ቤት እንዲገነባበት ነው የተፈለገውና እንደምትመለከቱት እንግዲህ በዚህ መልኩ ቦታው ላይ ሄደን፣ ያ ማለት የሼዱን ግንባታ ብቻ እዚህ ቦታ መቀመጥ አለበት ብቻ ሳይሆን ለዚህ ቦታ የሚመጥን የቤት አሰራር፣ እንደ አጋጣሚ ሆኖ ያላቸው ቦታ ምስራቅ ምዕራቡን የሚጠብቅ ቦታ ነው እና ያላቸው እነሱ ለመስራት የሚፈልጉት ቦታና ባዶ መሬት ያላቸው፣ በዛ መልክ እንግዲህ ደረጃቸውን የጠበቁ ሼዶችን እዚህ መሬት ላይ ለማስቀመጥ እንግዲህ መስፈርቱን የጠበቀ ዶሮ ቤትን እንዲሰሩበት ሙሉ መረጃውን እንግዲህ ሰጥተናቸው ተመልሰናል ማለት ነው። በእርግጥ እንደነዚህ አይነት ቦታዎች ላይ መሄዳችን ወይም ደግሞ ደረጃውን የጠበቀ የዶሮ ቤት መገንባታችሁ አንዳንድ ሰው ተጨማሪ ወጪ የሚያወጣ ወይም ደግሞ በተለመደው መንገድ ቢሰራው ወጪ የሚቆጥብለት ይመስለዋል። ነገር ግን ይሄ በተቃራኒው ነው። እንደውም መስፈርቱን በጠበቀ ቁጥር ወጪ በጣም እየቀነሰላችሁ ነው የሚመጣው። ያ ማለት 10 እና 15% ከምታወጡት ወጪ፣ ልታወጡ ከነበረው ወጪ 10 እና 15%፣ አንዳንድ ጊዜ እስከ 20%፣ በተለይ አንዳንድ ሞቃት አካባቢዎች ላይ ደግሞ ካላችሁ እስከ 20% የሚጠጋ ከተጠቅላላ ወጫችሁ ይቀንስላችኋል። ስለዚህ ደረጃውን በጠበቀ ቁጥር ያ ማለት ድፍንፍን ያሉ ነገሮችን አትሰሩም ማለት ነው። በጣም የተለመደው ያ አይነት አሰራር ነው። ያ ነገር ግን መሆን የለበትም። ዛሬ እንግዲህ እዚህ የመጣንበት ዋናው ምክንያት ወጪ ቆጣቢ በሆነ መልኩ ይህን ሼድ በምን መልኩ እንገነባለን ከሚለው አንጻር ነው ማለት ነው። ስለዚህ ቦታውን ልኬት ወስደን እንዲሁም ደግሞ ወጪ ቆጣቢ የሆኑ ማቴሪያሎችንም ጥቆማ እናደርጋለን። ከዚህ በተጨማሪ ደግሞ በተለይ ግንባታውን ደግሞ ከሚሰራው ባለሙያ ጋር ተገናኝተን ደግሞ ያ ማለት ምክራችንን እንለግሰዋለን ማለት ነው። በተለይ ቤቱ በሚገነባበት ሰዓት ያ ባለሙያ ግንበኛ ሊሆን ይችላል፣ ኮንትራክተር ሊሆን ይችላል፣ ወይም ደግሞ አናጺ ሊሆን ይችላል። እንደየቤቱ ትልቅነት እነዚህ ባለሙያዎች ሊሰሩ ይችላሉ። ነገር ግን አሁን እነዚህ ሶስቱም ባለሙያዎች እንኳን ቢሳተፉ፣ ከሶስቱ አንዱን ቢሳተፉ፣ ሁለቱም ቢሳተፉ እኛ ከዶሮች አንጻር እነግራቸዋለን። እነሱ ሙያቸው እንዳለ ሆኖ ቤቱ ምናልባት ወጪ በመቆጠብም ሊሆን ይችላል፣ ጥሩ ሆኖ ጥሩ አድርጎ በመሰራትም በሚፈለገው ዲዛይን እኛ ወረቀት ላይ ባስቀመጥንላቸው ዲዛይን ወይ በፎቶ ወይ በቪዲዮ ባሳየናቸው ሊሰሩት ይችላሉ። ነገር ግን ደግሞ ዶሮዎችን ምሳሌ አድርገን ደግሞ ይሄ እንደዚህ ቢሆን ብለን ደግሞ ማማከርም እንሰራለን፣ ቤቱ እየተገነባ እያለ ማለት ነው። ስለዚህ ምናልባት ይሄ መደረጉ አርቢውን ወይም ደግሞ ያንን ዶሮ አርቢ ከወጪ በጣም ይገላግለዋል ማለት ይቻላል። ወጪ በጣም ይቀንስለታል። ከዚህ በተጨማሪ ታዲያ ዘመን የማይሽረው ዶሮ ቤት ይሆናል ማለት ነው። ይሄ ሰውዬ ይሄ ዶሮ ቤት አያዋጣኝም ብሎ ቢተውና ወይም ደግሞ ይሄን ስራ ዘርፍ አልፈልግም ብሎ ቢተውና ማከራየት ቢፈልግ እጁን ስመው ይከራዩታል እንደማለት ነው። ምናልባት የምትከራዩ ሰዎች ታውቁታላችሁ። ዞር ዞር ብላችሁ ሼዶችን በምትመርጡበት ሰዓት ካሬያቸው ተመሳሳይ ነገር ግን ውድ ውድ ቤቶች አሉ። ካሬያቸው ተመሳሳይ ነው፣ ምንም የሚለየው ነገር የለም። ነገር ግን ደግሞ ለራሱ ብሎ የሰራው ዶሮ አርቢ ወይም ስታንዳርዱን ጠብቆ ያሰራው ከሆነ ውድ ነው። ስለዚህ ይሄንን ነው የምላችሁ። እናንተ ውድም ተከራይታችሁ ጥሩ ስራ የምትሰሩባቸውን ቤቶች እናንተ ለራሳችሁ ስትገነቡም ደግሞ በተመሳሳይ በዚህ መልኩ ጥሩ የሆኑ ሼዶችን ብትገነቡ ወጪም ትገላገላላችሁ። አለም ከዚህ በተጨማሪ ደግሞ ጥሩ ስራንም መስራት ትችላላችሁ ማለት ነው። ከዚህ በተጨማሪ ታዲያ ከነ አደረጃጀታቸው ነው። ለምሳሌ የ housing system፣ የ poultry housing system የራሱ የሆነ layout አለው። እዛው ሼድ ውስጥ የምታስገቡባቸው እቃዎች አሉ። ከግንባታ ጋርም ተያይዞ በኋላ ወጪ እንዳይበዛባችሁ ወይም ደግሞ የተለየ ስራ እንዳይጠይቃችሁ ከዚሁ ከቤቱ ጋር ተያይዞ ደግሞ የምንሰራቸው ስራዎች አሉ። በኋላ ላይ ወጪ እንዳይጠይቃችሁ ስራም እንዳይፈልግ ማለት ነው። ስለዚህ እዚሁ ቤቱ እየተሰራ ባለበት ሁኔታ አጠቃለን የምንሰራቸው ከ layout ጋር ተያይዞ እነዚህ የምናደርጋቸውን ነው የሚሆነው። በአጠቃላይ ግን እንደዚህ ቀድማችሁ ቦታውን ማሳየታችሁ ወይም ደግሞ ይሄ ቦታ ይሆናል አይሆንም፣ በእርግጥ ይሄ ባዶ ቤት ሆነ እንጂ ከዚህ በተጨማሪ የምናያቸው ባዶ ቤቶችንም ባዶ መሬቶችንም ልክ እንደዚህ ባዶ መሬቶችን አሊያም ደግሞ ባዶ ቤቶችን፣ ከዚህ በፊት መጋዘን የነበረ ቤት፣ መኖሪያ ቤት የነበረ ቤት በትልልቁ 1000፣ 2000፣ 3000፣ 10,000 ዶሮችን ለመያዝ የሚፈለግባቸው አካባቢዎች ላይ ካሉ በተመሳሳይ ያንን መኖሪያ ቤትም ይሁን መጋዘንም ይሁን ባዶ መሬትም ይሁን መጋዘኑና መኖሪያ ቤቱን modify አድርገህ ወደ ዶሮ እርባታ በጣም በቀለለ ወጪ ብቻ ግን ስታንዳርዱን እንዲጠብቅ ማድረግ፣ ስታንዳርዱን በማይጠብቅበት መንገድ እንኳን ቢሆን ወደ ስታንዳርዱ ማጠጋጋትና ማስታረቅ የምንችልበትን መንገድ እንፈልጋለን ማለት ነው። ስለዚህ ቀድማችሁ ማሳየታችሁ ጥቅሙ ይሄ ነው። ሁላችሁም ለእኛ ስላሳያችሁ አይደለም፣ ባለሙያ ነው ለምትሉት ሰው ማሳየት ይኖርባችኋል። እኛ እንኳን እኛም ማግኘት ባትችሉ፣ እኛ የምንጠይቀውን ክፍያ መክፈል ባትፈልጉ ወይም ደግሞ ባትችሉ እንኳን ቦታው ያላችሁ ቤት የዶሮ ቤት ስለሆነ አይደለም። የዶሮ ቤት ብዙ ችግሮች አሉበት። ችግር እናውጣ ከተባለ ቢያንስ ቢያንስ እናንተን ለጉዳት ከሚዳርጉት እንድትቆጠቡ መጀመሪያ ለባለሙያ ብታሳዩ እመክራለሁኝ። ያ ቤት በግምት የተሰራ ነው ወይም ደግሞ በዘልማድ የተሰራ ነው ወይ ከአንዱ አይቶ ነው ያንን ቤት የሰራው መጀመሪያ። እናንተ ግን ያንን መድገም የለባችሁም። ለራሳችሁም ባዶ መሬት ላይ ልገንባ ካላችሁ ከሆነ ቦታ አይታችሁ ያንን ቀጥታ ይሄ ሰውዬ ይሄንን ቤት የሰራው በምን ምክንያት ነው፣ አቀማመጡም፣ ስፋቱም፣ የአየር ዝውውር መስኮቶቹም፣ ቁመቱም መጠየቅ መቻል አለበት። ስለዚህ ከምን ከምን አንጻር እንደሆነ ምናልባት እናንተ የምትጨምሩት የምትቀንሱት ነገሮች ብዙ ነገሮች ይኖራሉና ያንን ማስተካከል አስፈላጊ ሊሆን ይችላል። እንደዚህ የምንሰራቸው ስራዎች በእርግጥ ፓኬጆች ናቸው። ለዚሁ ጉዳይ ብቻ ብለን የመጣ ነው። ይህንን ቦታ አይተን ቦታው ይሆናል አይሆንም፣ ምን ያስፈልጋችኋል፣ ወጪ ቆጣቢነት ውስጥ ሙሉ cost ኡስ ምን ያክል ነው፣ ይሄ ቤት ተሰርቶ ሲጠናቀቅ ይሄን ያክል ካሬ ይሄን ያክል ይፈጃል ብለን የአጠቃላይ ገንዘቡ እናስቀምጥላችኋለን። በሶስት አይነት material ኦች ይሄንን በቆርቆሮ ብትሰሩ፣ በብሎኬት ብትሰሩ፣ በጭቃ ብትሰሩት ምን ያክል ሊያስወጣችሁ ይችላል፣ ለምን ያክል ካሬ፣ የጊዜ ፍጆታውስ በምን ያክል ጊዜ ውስጥ መጀመር ትችላላችሁ የሚለውን ጠቅላላ ከዲዛይኑ ጋር ተያይዞ ሙሉ document ኡን ለዛ ለጠራን ሰው እናስረክባለን ማለት ነው። ያ ዶሮ አርቢ ያን ወረቀት እያየ ግንበኞቹን፣ አናጺዎቹን፣ ኮንትራክተሩን መቆጣጠር ይችላል። ራሱም ያንን ቤት የሚሰራ ከሆነ እያችን እያየ ብቻ መሬት ላይ ማስቀመጥ ማለት በጣም ቀላል ነው። ይበልጥ ደግሞ ለአናጺዎችና ለግንበኞች እጅግ በጣም ቀላል ነው። ስለዚህ በዛ አይነት መንገድ ስራችንን እየሰራን ነው የምንገኘው ማለት ነው። ዛሬ ይህንን ነገር ልጠቁማችሁ ብዬ ነው የመጣሁት። በተለይም ደግሞ የኛ አገልግሎት ተጠቃሚ ለመሆን የምትፈልጉ፣ እንደነዚህ አይነት አገልግሎቶችን መጠቀም ለምትፈልጉ በ0954621324 እየደወላችሁ፣ screen ኑ ላይ ባለው ስልክ እየደወላችሁ እኛ ማግኘት ትችላላችሁ። አሊያም ደግሞ ዱከም ብሉ ናይል ህንጻ ሁለተኛ ፎቅ ላይ በአካል በመገኘት እርባታ እርባታ የሚሸተው ቢሮአችን ይቀበላችኋል። እዛም መታችሁ እንግዲህ የተለያዩ መረጃዎችን ማማከሮችን ወስዳችሁ፣ ጥያቄዎችን ጠይቃችሁ፣ ሙሉ ነገሮችን ተረድታችሁ ወደ ቤታችሁ መመለስ ትችላላችሁ ማለት ነው። ስለዚህ እኛ ጋር መታችሁ ምንም የምታጡት ነገር የለም። ተደራሽነታችንን እያሰፋን ደንበኞቻችንን ጥሩ ጥሩ የሚባል፣ ገንቢ የሚባል፣ አበረታች የሚባል feedback ኦችን እየተቀበልን፣ ጉዳቶችን ማስተካከል ያሉብንን ወይም ደግሞ ማሻሻል ያሉብንን ጉዳዮች እየተቀበልን እያሻሻልን እዚህ ደርሰናል። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።